ጤና ይስጥልኝ፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ሰኞ ሰኔ 30 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችንን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችንም ዲሞክራሲያዊ ስምረት ትግራይ ፓርቲ በነ ዶክተር ደብረጽዮን የሚመራው ቡድን ኢትዮጵያን ለመውጋት ከኤርትራ መንግስት ጋር እየሰራ ነው ሲል መክሰሱን፣ አሜሪካ ለኢትዮጵያ የምትሰጠውን እርዳታ በአዲስ መዋቅር ልታስቀጥል መሆኑን በኤምባሲዋ በኩል ማስታወቋን፣ እንዲሁም ደግሞ የዜጎችን ደህንነት አደጋ ላይ ይጥላል በሚል ሲያከራክር የቆየው ድንጋጌ ማሻሻያ ተደርጎበት መጽደቁን የተመለከቱ መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። ዲሞክራሲያዊ ስምረት ትግራይ ፓርቲ በነ ዶክተር ደብረጽዮን የሚመራው ቡድን ኢትዮጵያን ለመውጋት ከኤርትራ መንግስት ጋር እየሰራ ነው ሲል ከሰሰ። በአቶ ጌታቸው ረዳ የሚመራውና በቅርቡ ከብሔራዊ ምርጫ ቦርድ የቅድመ እውቅና ምዝገባ የተሰጠው ዲሞክራሲያዊ ስምረት ትግራይ ፓርቲ ለሕግ የማይገዛ ሲል የገለጸውን የነ ዶክተር ደብረጽዮንን ቡድን ትግራይን ለማተራመስና ኢትዮጵያን ለመውጋት ከኤርትራ መንግስት ጋር እየሰራ ነው ሲል ከሶታል። ስምረት ፓርቲ በዛሬው ዕለት ባወጣው መግለጫ ኋላ ቀር ቡድን በማለት በገለጸው ህወሓት ምክንያት የትግራይ ህዝብ መልሶ ወደ ጦርነት እንዳይገባ የፌዴራል መንግስት ኃላፊነቱን እንዲወጣ አሳስቧል። ካሁን በኋላ በትግራይ ላይ የሚፈጸሙ ጥፋቶች ብቸኛው ተጠያቂ ከዓለም አቀፍና አህጉራዊ ህጎች የተቃረነው ኋላ ቀር ቡድን ነው ያለው ፓርቲው ይህ ቡድን መሆኑን የኢትዮጵያ መንግስት መገንዘብ አለበት ብሏል። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶችና በሀገር ውስጥና በመላ ዓለም የሚገኙ የትግራይ ተወላጆች ቡድኑ በስልጣን የሚቆይባቸው እያንዳንዱ ቀናት በህዝብ ላይ አስከፊ መከራና ስቃይ የሚያስከትሉ መሆናቸውን በመረዳት ትግላችሁን አጠናክሩ ሲልም ጥሪ አቅርቧል። ፓርቲው ጨምሮም ለታጠቀው ሰራዊት ባስተላለፈው ጥሪ ሌት ተቀን የጦርነት ነጋሪት ከሚጎስመው ኋላ ቀር ቡድን ራሳችሁን በማራቅ ከሰላም ፈላጊ ህዝብ ጎን ተሰለፉም ብሏል። ጨምሮም የፌዴራል መንግስት ከኢትዮጵያ የፖለቲካ ፓርቲዎች ምዝገባ የተሰረዘው ህወሓት ላይ ህጋዊ እርምጃ መውሰድ እንጂ ማስታመም አይገባውም ሲልም በመግለጫው አስፍሯል። ካሁን በኋላ በትግራይ ህዝብ ላይ የሚፈጸም ወንጀልም ይሁን የሚቀሰቀስ ጦርነት በዝምታ ማየት በህዝብ ላይ የሚያስከትለው ከባድ አደጋ መዘንጋት ነው ያለው ስምረት ፓርቲ አደጋውን አስቀድሞ ለማስቀረትም ሁሉም የሚመለከታቸው አካላት ሚናቸውን እንዲወጡም ጥሪውን አቅርቧል። አሜሪካ ለኢትዮጵያ የምትሰጠውን እርዳታ በአዲስ መዋቅር ልታስቀጥል መሆኑን በኤምባሲዋ በኩል አስታወቀች። የአሜሪካ ዓለም አቀፍ የልማት ኤጀንሲ ዩኤስኤአይዲ ቢዘጋም ከኢትዮጵያ መንግስት ጋር የተፈጸሙ የሁለትዮሽ የእርዳታ ስምምነቶች በሀገሪቱ ውጭ ጉዳይ መስሪያ ቤት ስር በተዘረጋው አዲስ መዋቅር እንደሚቀጥሉ አዲስ አበባ የሚገኘው የአሜሪካ ኤምባሲ ዛሬ ሰኞ ሰኔ 30 2017 ከሰዓት በኋላ አስታውቋል። የአሜሪካ ኤምባሲው ዓለም አቀፍ ጤናና የምግብ ዋስትና መርሃ ግብሮችን የመሳሰሉ ዋነኛ ናቸው የተባሉ የሰብአዊ እርዳታ በአዲስ መዋቅር እንደሚቀጥሉ ባወጣው መግለጫ ላይ ይፋ አድርጓል። አሜሪካ በእነዚህ ዘርፎች ለኢትዮጵያ የምትሰጠው እርዳታ እንደሚቀጥል ኤምባሲው ማረጋገጫ የሰጠው የሀገሪቱ ተራድኦ ድርጅት የሆነው ዩኤስኤአይዲ ባለፈው ሳምንት በይፋ መዘጋቱን ተከትሎ እንደሆነ ተመላክቷል። የአሜሪካ ውጭ ጉዳይ መስሪያ ቤት ዩኤስኤአይዲ የነበሩትን ኃላፊነቶች ካለፈው ሳምንት ጀምሮ በይፋ መረከቡም ተጠቅሷል። የአሜሪካ ኤምባሲ በዛሬው መግለጫው ሽግግሩ ድግግሞሽን ለመቀነስ፣ ተጠያቂነትን ለማጠናከርና የእርዳታ መርሃ ግብሮችን ከዩናይትድ ስቴትስ የውጭ ጉዳይ ፖሊሲና የብሔራዊ ደህንነት ዓላማዎች ጋር ለማጣጣም የሚያስችል ሆኖ እንደተቀረጸ ጠቁሟል። ኤምባሲው አክሎም ዩኤስኤአይዲ ቀጠናዊ ስራዎች በውጭ ጉዳይ መስሪያ ቤቱ ስር ወደሚገኙ ተጓዳኝ ቢሮዎች እንደሚተላለፉ ያስታወቀ ሲሆን ተግባራዊ የተደረገው የአደረጃጀት ለውጥ በዓለም ዙሪያ የበለጠ ቀልጣፋና ስትራቴጂካዊ የሆነ የህይወት አድን እርዳታ ለማቅረብ እንደሚያግዝም ታምኖበታል ብሏል። የአሜሪካው የተራድኦ ድርጅት ዩኤስኤአይዲ ባለፉት 5 ዓመታት ግጭትና የከባቢ አየር ለውጥ ላስከተሏቸው ችግሮች የሚሆን 3.6 ቢሊዮን ዶላር የሚገመት ሰብአዊ እርዳታ ለኢትዮጵያ እንደሰጠ ከኤምባሲው የተገኘው መረጃ የሚያሳይ ሲሆን አሜሪካ ባለፈው የፈረንጆቹ 2024 ዓመት ለኢትዮጵያ የሰጠችው እርዳታ መጠን 1.2 ቢሊዮን ዶላር እንደሆነም ተጠቁሟል። የዜጎችን ደህንነት አደጋ ላይ ይጥላል በሚል ሲያከራክር የቆየው ድንጋጌ ማሻሻያ ተደርጎበት ጸደቀ።
የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አራተኛ ዓመት የስራ ዘመን ሶስተኛ ልዩ ጉባኤው በወንጀል የተገኘ ንብረትን ሕጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳት ለመከላከል የወጣ ማሻሻያ አዋጅ ላይ ማሻሻያ አድርጓል። በአዋጅ 1387 2017 አንቀጽ 26 ንዑስ አንቀጽ 4 መሰረት በልዩ የወንጀል ምርመራ ሂደት መርማሪው ሕይወቱን አደጋ ላይ ሲያገኝ ነፍስ ከማጥፋት በስተቀር ራሱን የመከላከል ማንኛውንም እርምጃ መውሰድ እንደሚችል የደነገገው ድንጋጌም ተሽሯል። ይህ አወዛጋቢ አዋጅ የታረመው የሕግና ፍትህ ጉዳዮች ቋሚ ኮሚቴ የውሳኔ ሀሳብ ማዘጋጀቱን ተከትሎ ነው። ድንጋጌው የተሰረዘው አዋጁ በሰፊው እንዲተረጎም ስለሚያደርግና በአተገባበሩም ላይ አሉታዊ ተጽዕኖ የሚያስከትል ስለሆነ ነው ተብሏል። አዋጁ ለህትመት ያልበቃና በሂደት ላይ ያለ በመሆኑ ቀሪ እንዲሆን ይህ የውሳኔ ሀሳብ ቀርቧል ሲሉም የቋሚ ኮሚቴው ምክትል ዋና ሰብሳቢ የሆኑት አቶ ኢሳ ቡሩ ለፓርላማ አባላት ተናግረዋል። አዋጁ በወንጀል የተገኘ ንብረትን ህጋዊ ማስመሰል እንዲሁም ሽብርተኝነትን በገንዘብ መርዳት ወንጀልን ሆኖ የመመርመር ኃላፊነት የተሰጠው ሰው ከግድያ በስተቀር የሚፈጽማቸውን የወንጀል ድርጊቶች ከተጠያቂነት ነጻ የሚያደርገው ድንጋጌ መያዙም ቅሬታ ሲያስነሳ ሰንብቷል። በዚህ ምርመራ በተመለከተው አዋጅ ላይ የተካተተ ድንጋጌ በተቃዋሚ ፓርቲ አባላትና በሰብአዊ መብት ተከራካሪዎች ዘንድ ከፍተኛ ትችት ቀስቅሶ ሰንብቷል። የህዝብ ተወካዮች ምክር ቤትም በውሳኔ ሀሳቡ ላይ ከተወያየበት በኋላ ድንጋጌው ማሻሻያ ተደርጎበት የውሳኔ ሀሳብ ቁጥር 11 2017 ሆኖ በአብላጫ ድምፅ አጽድቋል። የተወዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎቻችን ስናልፍ ደግሞ ከፍተኛ የገቢ ግብር መጣል የሚጀምርበት የደሞዝ መጠን ወደ 14 ሺህ ብር ከፍ ሊደረግ ስለመሆኑ፣ ኬንያ በተቃውሞ ምክንያት የማዕከላዊ ናይሮቢ መግቢያና መውጫ ሁሉንም መንገዶች መዝጋቷን ጨምሮ ሌሎች ዜናዎችን እያሱ በለጠ ይዟል። አብራችሁን ቆዩ።
የብሪክስ አባል ሀገራት ስብሰባ እየተጠናከረ መምጣቱን ጠቅላይ ሚኒስትር አብይ አህመድና ቭላዲሚር ፑቲን ተናገሩ። 17ኛው የብሪክስ ዓመታዊ ጉባኤ በብራዚሏ ሪዮ ዲ ጄኔሮ ተካሂዷል። 17ኛው የብሪክስ ጉባኤ የሰላም፣ የጸጥታና ዓለም አቀፍ አመራር መድረክ ላይ ተገኝቶ የመክፈቻ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ብሪክስ ከጠንካራ አዲስ ሀሳብ ተነስቶ ለዓለም አቀፍ ለውጥ የሚሰራ ብርቱ ኃይል ወደ መሆን ተሸጋግሯል ሲሉ ተናግረዋል። ዓለም አቀፍ የገንዘብ ተቋማት የጋራ ደህንነትንና ሁሉን አካታች ብልጽግና ለማምጣት ይረዳ ዘንድ የውሳኔ አሰጣጥ መዋቅራቸው ሙሉነት ባለው መልኩ የሚሻሻልበት ሁኔታ ላይም አጽንኦት ሰጥተዋል። አዳዲስ አባላት በመጨመራቸው የጋራ ድምጻችን የበለጠ ይጠናከራል፣ የጋራ ዓላማችን የበለጠ ይጠናከራል፣ አቅማችን ይሰፋልም ነው ያሉት። ሌላው በመድረኩ በበይነ መረብ መልእክታቸውን ያስተላለፉት የሩሲያው ፕሬዝደንት ቭላዲሚር ፑቲን አባል ሀገራቱ የፈጠሩት ስትራቴጂካዊ ትብብር በዓለም አቀፍ ፖለቲካ፣ ኢኮኖሚና ማህበራዊ መስተጋብር ላይ በጎ ተጽዕኖ እያሳደረ እንደሚገኝ ገልጸዋል። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በጠቅላይ ሚኒስትር አብይ አህመድ የተመራው የኢትዮጵያ ልዑክ በብራዚል የብሪክስ 17ኛው ጉባኤ ቆይታን በተመለከተና ከተለያዩ ሀገራት መሪዎች ጋር ስላደረጉት የሁለትዮሽ ንግግር ማብራሪያ ሰጥተዋል። በዚህ ንግግራቸውም ጠቅላይ ሚኒስትሩ ከብሪክስ ስብሰባ በተጨማሪ ከተለያዩ ሀገራት መሪዎች ጋር የሁለትዮሽ ንግግር ማድረጋቸውን ገልጸዋል። በተለይም ከቻይና ጋር ቻይና በቅርቡ እንደ ኢትዮጵያ ላሉ ሀገራት ከቀረጥ ነጻ ማስገባት የሚችሉበትን መንገድ ማመቻቸቷን በተመለከተ የሀሳብ ልውውጥ ተደርጓልም ብለዋል።
ከብሪክስ summit ጎን ለጎን ከተለያዩ ሀገራት መሪዎች ጋር በጎንዮሽ ውይይት ተደርጓል። በተደረጉት ውይይቶች ከነዚህ ሀገራት ጋር ያለውን የሁለትዮሽ ግንኙነት እና ትብብር ለማጠናከር የሀሳብ ልውውጥ ለማድረግ፣ ኢትዮጵያ በተለያዩ ስትራቴጂካዊ ጉዳዮች ላይ ያላትን አቋምና ፍላጎት እነዚህ ሀገራት እንዲረዱና እንዲደግፉ ለማግባባት ጥሩ እድል ፈጥሯል። በተመሳሳይ መልኩ ከቻይናው ጠቅላይ ሚኒስትርም ጋር ውይይት ተደርጓል። ኢትዮጵያና ቻይና በጣም የተጠናከረ የሁለትዮሽ ግንኙነት አላቸው። ይህንን ግንኙነት ይበልጥ ማጎልበት የሚቻልበት አግባብ ላይ ውይይት ተደርጓል። በተለይም በኢኮኖሚው ዘርፍ ቻይና በኢትዮጵያ ኢኮኖሚ ውስጥ ያላትን አዎንታዊ አስተዋጽኦ የምታጠናክርበትን መንገድ ለመነጋገር ተችሏል። በፓሪስ ክለብ ማዕቀፍ ውስጥ ቻይና የዕዳ ሽግሽግ ለኢትዮጵያ እንዲደረግ ከፈረንሳይ ጋር ከፍተኛ ሚና ተጫውታለች። ያንን አጠናክሮ መቀጠል የሚቻልበትን አግባብ ላይ ንግግር ተደርጓል። በሌሎችም ዘርፎች የቻይና ኢንቨስትመንትና የንግድ ግንኙነት በሁለቱ ሀገራት መካከል እንዴት መጠናከር እንደሚቻል ነው ንግግር የተደረገው። ቻይና በቅርቡ እንደ ኢትዮጵያ ላሉ ሀገራት ከቀረጥ ነፃ ሸቀጥ ኤክስፖርት ወደ ቻይና መላክ ማስገባት የሚችሉበትን መንገድ አመቻችታለች። ያንንም በተመለከተ የሀሳብ ልውውጥ ተደርጓል። የቻይናው ጠቅላይ ሚኒስትር መሪ እንዳነሱት የኢትዮጵያ የኮፊ ምርት ወደ ቻይና በጣም በከፍተኛ ሁኔታ እየጨመረ ነው ያለው። እነዚህም በመሳሰሉ የንግድና የኢንቨስትመንት ጉዳዮች ላይ ጥሩ ውይይት ተደርጓል።
በትግራይ ክልል ጦርነት እንዳይጀመር ጥንቃቄ መደረግ እንዳለበት ሌተናል ጀነራል ታደሰ ወረደ አሳሰቡ። የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት ሌተናል ጀነራል ታደሰ ወረደ በተሳሳተ ድምዳሜና ውሳኔ በትግራይ ላይ ጦርነት እንዳይጀመር ጥንቃቄ ያስፈልጋል ብለዋል። ትላንትና በማዕከላዊ ዞን አበርገሌ ወረዳ 37ኛው የሰማዕታት ቀን በተከበረበት ወቅት ባደረጉት ንግግር ጦርነት በምንም መንገድ ምርጫችን አይደለም ሲሉ ተደምጠዋል። በዚህ ወቅትም ከሰላም ውጭ አማራጭ እንደሌለ እናምናለን ያሉት ሌተናል ጀነራል ታደሰ ወረደ አሁንም ቢሆን ሁሉንም ነገር በሰላማዊ መንገድ ይፈታል የሚል እምነት አለን ብለዋል። በትግራይ በኩል ምንም አይነት ትንኮሳና ጦርነት አይኖርም ያሉት ፕሬዝደንቱ በተሳሳተ ድምዳሜና ውሳኔ በትግራይ ላይ ጦርነት እንዳይፈጠር የሚመለከታቸው አካላት እንዲሰሩ ጠይቀዋል። የተፈናቀሉ ዜጎችን መመለስ ቀዳሚ ተግባራችን ያሉት ሌተናል ጀነራሉ ጉዳዩን በሰላማዊ መንገድ በፍጥነት ለመፍታት የፌዴራል መንግስቱ ኃላፊነቱ እንዲወጣም ጥሪ አቅርበዋል። ጊዜው የገፋና ቀናት በተቆጠሩ ቁጥር ሰላማዊ መንገድ እንዳይጠብ ያሳሰቡ ታደሰ ወረደ ትግራይ ክልልም ያሉበትን የራሱን ውስጣዊ ችግር እንዲፈታ ጠይቀዋል። በደቡብ ትግራይ ዞን ያሉ ችግሮች የክልሉ እንጂ የደቡብ ዞን ብቻ ለመሆኑ ያነሱት ጀነራሉ አስተዳደራቸው ከዞኑ አመራሮች ጋር በምክክር ያለውን ችግር ለመፍታት ጥረት እንደሚያደርግም ገልጸዋል። ጨምሮም በአፋር የሚገኙ ታጣቂ ኃይሎች በሰላማዊ መንገድ ትጥቃቸውን እንዲፈቱ ይደረጋል ብለዋል። ባሳለፍነው ሳምንት ራሳቸውን በነጻ መሬት እንደሚንቀሳቀሱ በሚገልጹትና በክልሉ በሚገኙ ታጣቂዎች መካከል ግጭት ተፈጥሮ እንደነበር መዘገባችን የሚታወስ ሲሆን ግጭቱን በተመለከተ የክልሉ ሃይማኖት ተቋማት ጉባኤ መግለጫ ሰጥቷል። በትግራይ የእርስ በርስ መተላለቅ የሚጋብዝ እንቅስቃሴ የተወገዘና ተቀባይነት የሌለው ነው ያለው ጉባኤው የትግራይ ፖለቲከኞች ኃላፊነት ከጎደለው የመተላለቅ እንቅስቃሴ እንዲቆጠቡ ተማጽኗል። ጨምሮም በመሪዎች መካከል የተፈጠረው አለመግባባት ህዝቡን ለስደት፣ ለመፈናቀልና ለሞት የዳረገ ተግባር መሆኑን ጠቅሷል። ከፍተኛ የገቢ ግብር መጣል የሚጀመርበት የደሞዝ መጠን ወደ 14,000 ብር ከፍ ሊደረግ ነው። ከሰራተኞች ደሞዝ ላይ የሚሰበሰበው ከፍተኛው 35% ታክስ መቆረጥ የሚጀምርበት የደሞዝ እርከን ከ10,900 ብር ወደ 14,000 ብር ከፍ እንዲል የሚያደርግ ረቂቅ ሕግ ለሕዝብ ተወካዮች ምክር ቤት ቀርቧል። በኢትዮጵያ የደሞዝ ገቢ ታክስ ምጣኔ መጨረሻው ደረጃ የሆነው 35% ግብር ከ11,000 ብር ገደማ ጀምሮ መቆረጥ እንዲጀምር የሚያደርገው አዋጅ ባለፈው ሳምንት አርብ ማሻሻያ ተደርጎበታል። አዋጁ ካለንበት የኢኮኖሚ ሁኔታና ከንግዱ ውስብስብ ባህሪ አንጻር በርካታ ችግሮች እንዳሉበትም ያስረዳል። በተጨማሪም በነባሩ አዋጅ ላይ ያለው የማስከፈያ ምጣኔው አሁን ካለው የገንዘብ የመግዛት አቅም ጋር የሚሄዱ እንዳልሆኑ መመልከቱን በመጥቀስ ቢቢሲ ዘግቧል። በዚህም አሁን በስራ ላይ ባለው ሕግ መሰረት በመቀጠር የሚገኝ ገቢ በተለያየ ደረጃ ከ10 እስከ 35% ግብር ይጣልበታል። እስከ 600 ብር ያለው ገቢ ከግብር ነጻ ሲሆን እስከ 1650 ብር ያለው የደሞዝ ገቢ ደግሞ 10% ግብር ይቆረጥበታል። ማሻሻያው ቀድሞ የነበረውን ከ10 እስከ 35% የሚደርስ የገቢ ግብር ምጣኔ ያስቀጠለ ሲሆን ረቂቅ የግብር ምጣኔው በሚያርፍባቸው የደሞዝ እርከኖች ላይ መጠነኛ ማስተካከያ አድርጓል። በዚህም መሰረት ከግብር ነጻ የሚሆነው በመቀጠር የሚገኝ ዝቅተኛ ደሞዝ ከነበረበት 600 ብር ወደ 2000 ብር አሳድጓል። ከፍተኛው የግብር ምጣኔ የሆነው 35% የሚጀምርበት የ10,900 ብር ገቢ ላይ የነበረ ሲሆን በማሻሻያ ወደ 14,000 ብር ከፍ እንዲል ተደርጓል። አሁን በስራ ላይ ያለው የገቢና ታክስ ምጣኔው ከነባራዊ የገንዘብ የመግዛት አቅም ጋር የሚሄድ እንዳልሆነ የሚጠቅሰው ማብራሪያው፣ ይሁን እንጂ አሁን በረቂቁ ከተቀመጠው መጠን በላይ ማሻሻያ ማድረግ በመንግስት ገቢ ላይ ከፍተኛ ጉዳት ያደርሳል ብሏል። ኬንያ በተቃውሞ ምክንያት የማዕከላዊ ናይሮቢ መግቢያና መውጫ ሁሉንም መንገዶች መዝጋቷ ተሰማ። በኬንያ በዛሬው ዕለት ከታቀደው ተቃውሞ በፊት የአገሪቱ ጸጥታ ኃይሎች የዋና ከተማዋ ናይሮቢ ማዕከላዊ ክፍል መግቢያና መውጫ ሁሉንም ዋና መንገዶች መዝጋታቸው ተሰምቷል። በዛሬው ዕለት የታቀደውን ተቃውሞ በመስጋትም የንግድ ተቋማት መዘጋታቸውንና አብዛኛው የከተማዋ ማዕከል ጭር ብሎ ውሏል ነው የተባለው። በየመንገዶቹ የጸጥታ ኃይሎች በከፍተኛ ቁጥር ሲሰማሩ፣ አንዳንድ ትምህርት ቤቶች ተማሪዎች እንዳይመጡ ትዕዛዝ ሰጥተዋልም ተብሏል። በምሽት እንዲሁም በማለዳ እየተጓዙ የነበሩ በመቶዎች የሚቆጠሩ ተሳፋሪዎች አንዳንዶችም ከማዕከላዊ ናይሮቢ በ10 ኪሎ ሜትር ርቀት እንዲሁም ከዚያ በራቁ የፍተሻ ኬላዎች ላይ እንዲቆዩ የተደረጉ ሲሆን ኬላዎቹን ማለፍ የቻሉት ጥቂት ተሽከርካሪዎች ብቻ ናቸው ተብሏል። በከተማዋ ወደ ፕሬዝደንት ቤተ መንግስትና የኬንያ ፓርላማን ጨምሮ ቁልፍ የመንግስት መስሪያ ቤቶች የሚወስዱ መንገዶች በአደገኛ ሽቦ እንዲታጠሩ መደረጋቸውም ተሰምቷል። ፖሊስ ከተቃውሞ አስቀድሞ እሁድ ማምሻውን በሰጠው መግለጫ ጸጥታን በማስከበር የሰው ሕይወትና ንብረት የመጠበቅ ህገ መንግስታዊ ግዴታው እንደሆነ ገልጿል። ዛሬ የተጠራው ህዝባዊ ተቃውሞ ሳባ ሳባ በመባል የሚጠራውን በአውሮፓውያኑ 1990ዎቹ ለመድብለ ፓርቲ ዲሞክራሲያዊ በሀገሪቱ የተደረገውን ትግል ለማስታወስ ነው። በወጣቶች የሚዘጋጁት ህዝባዊ ተቃውሞ ሰልፎች መልካም አስተዳደርን፣ የመንግስት ተጠያቂነት እንዲሁም በፖሊስ ጭካኔ ሰለባ ለሆኑ ፍትህ የሚጠይቁ ናቸው። ኬንያውያን የፋይናንስ ህግ ረቂቅ መነሻ በማድረግ የሀገሪቱን ፓርላማ ጭምር ጥሶ የገባው ባለፈው ዓመት የተካሄደውን ጸረ መንግስት ተቃውሞ አንደኛ ዓመትን ለመዘከር ሰኔ 18 2017 ዓ.ም ህዝባዊ ተቃውሞ አካሂደዋል። በዚህ ተቃውሞ 19 ሰዎች ሲገደሉ በሺዎች የሚቆጠሩ የንግድ ተቋማት መዘረፋቸውና መውደማቸው ተገልጿል።
ከአባይ ቴሌቪዥን የሚተላለፍላችሁ የምሽት ዘገባዎች አሁንም እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩ ሰላም ተሾመ ይዛለች። በድጋሚ አብራችን ቆዩ።
ዶናልድ ትራምፕ የብሪክስ ፖሊሲዎችን ወግነው የአሜሪካን ጥቅም የሚጻረሩ ሀገራት ላይ የ10% ታሪፍ እንደሚጥሉ አስጠነቀቁ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኢትዮጵያን ጨምሮ 11 አባላትን ካቀፈው የብሪክስ ጥምረት ፖሊሲዎችን ወግነው ከአሜሪካ ጥቅም የሚጻረሩ ሀገራት ተጨማሪ 10% ታሪፍ እንደሚጣልባቸው አስጠንቅቀዋል። ትራምፕ የብሪክስ ጥምረት ጸረ አሜሪካ ፖሊሲዎችን የሚደግፉ ማንኛውንም ሀገራት ታሪፍ ይጠብቃቸዋል ሲሉ ትሩዝ በተሰኘው የማህበራዊ ሚዲያ ገጻቸው ላይ አስፍረዋል። ትራምፕ ከብሪክስ ጥምረት ጋር በሚወግኑ ሀገራት ላይ ታሪፍ እጥላለሁ ያሉት የጥምረቱ አባላት የአሜሪካን የታሪፍ ፖሊሲዎች ከመተቸት በተጨማሪ በዓለም አቀፉ የገንዘብ ድርጅት ወይም IMF እንዲሁም ዋነኞቹ መገበያያ ገንዘቦች ላይ የወጡ ተመኖች ማሻሻያ እንዲደረጉ መጠየቃቸውን ተከትሎ ነው። ትራምፕ ቻይና፣ ሩሲያና ህንድን ጨምሮ የምዕራቡን ዓለም የበላይነት ለመገዳደርና ፍትሐዊ ዓለም አቀፍ የኃይል አሰላለፍ እንዲሰፍን በሚል ተመስርቷል የተባለውን ብሪክስን በተደጋጋሚ ሲነቅፉ ተደምጠዋል። የብሪክስ አባል ሀገራት ከግማሽ በላይ የሚሆነውን የዓለም ሕዝብ የሚሸፍኑ ሲሆን በብራዚል የ2 ቀናት ጉባኤ እያደረጉ ያሉት የብሪክስ መሪዎች በዓለም አቀፍ የገንዘብ ተቋማት ላይ ማሻሻያ እንዲደረግ ጥሪ አቅርበዋል። በተጨማሪም ጥምረቱ በዓለማችን እየተባባሱ ለመጡት የንግድ ግጭቶችና የጂኦፖለቲካል ውጥረቶች የዲፕሎማሲ መድረክ እንዲሆን አቅጣጫ አስቀምጠዋል። የብሪክስ አባል ሀገራት የገንዘብ ሚኒስትሮች እሁድ ዕለት ባወጡት መግለጫ ታሪፍ ለዓለም አቀፍ ምጣኔ ሀብት ስጋት ሆኗል ሲሉ የተቹ ሲሆን በዓለም አቀፉ ኢኮኖሚና የንግድ እንቅስቃሴዎች ላይ እርግጠኛ አለመሆኑን አስከትሏል ብለዋል። ትራምፕ ከዚህ ቀደም ከአሜሪካው ዶላር ጋር ተፎካካሪ መገበያያ ገንዘብ የብሪክስ አባል ሀገራት መጠቀም ቢጀምሩ 100% ታሪፍ እንደሚጥሉ አስጠንቅቀውም ነበር። በኢትዮጵያ የኢንተርንሺፕ ዘርፍ ውጤታማነትን ለማሻሻል በጥናትና ምርምር ውጤት ላይ ማተኮር እንደሚገባ ምክረ ሀሳብ ቀረበ። ብሩህ ማይንድስ ኮንሰልት ያዘጋጀው አምስተኛው ዓመታዊ የኢንተርንሺፕ ውይይት መርሃ ግብርና የገንዘብ አቅርቦት ለስራ ፈጣሪ ኢንተርፕራይዞች የተሰኘው አውደ ርዕይ ተካሂዷል። በዚህ ለ3 ቀናት በተካሄደው ልዩ ምልከታ ላይ ከ4000 በላይ ጎብኚዎችና 40 ተሳታፊዎች የታደሙበት መሆኑ ተገልጿል። ይህ አውደ ርዕይ በኢትዮጵያ የስራ ዕድል ፈጠራ ላይ የሚታየውን ችግር ለመፍታት ያለመ መሆኑን የገለጸው ብሩህ ማይንድስ ኮንሰልት በቀጣይም ተመሳሳይ ስራዎችን እንደሚሰራ አስታውቋል። በሁነቱ ላይ ለጀማሪ ስራ ፈጣሪ ወጣቶችና ለአነስተኛና መካከለኛ ኢንተርፕራይዞች መሰረታዊ ማነቆዎች በሆኑ የብድር አቅርቦት ፈተናዎች ዙሪያ መፍትሄ አመላካች የሆኑ የፖሊሲ ግብዓት ምክረ ሀሳቦች መቅረባቸውንም ድርጅቱ ይፋ አድርጓል። በዚህ ልዩ ምልከታ በኢትዮጵያ ኢንተርንሺፕ ዘርፍ ውጤታማነትን ለማሻሻል በጥናትና ምርምር ውጤት ላይ ማተኮር እንደሚገባም ተገልጿል። ከዚህ ጎን ለጎን ጀማሪ ስራ ፈጣሪዎች በቀላሉ ገንዘብ የሚያገኙበትን አማራጮች ለመፍጠር ከአበዳሪ ድርጅቶች የማገናኘት ስራ መከናወኑን የሁነቱ አዘጋጅ የሆነው የብሩህ ማይንድስ ኮንሰልት መስራች አቶ ሰለሞን ደሳለኝ ተናግረዋል። ድርጅታቸው የማህበራዊና ኢኮኖሚያዊ ልማት ላይ ጥናትና ምርምር ስልጠናዎችንና የንግድ ልማት አገልግሎት የሚያከናውን አማካሪ ተቋም መሆኑን የጠቀሱት አቶ ሰለሞን ተቋሙ የስራ ፈጠራና ወጣቶች ልማት ለማሻሻል በሚደረጉ ጥረቶች ውስጥ አዎንታዊ ሚና ለመጫወት ጥረት እያደረገ መሆኑን አስታውቋል።
አክለውም ስራ ፈጠራን የሚያበረታቱ ፖሊሲዎች እንዲቀረጹ ከማድረግ በተጨማሪም የገንዘብ እጥረቶችን ለመፍታት በተለይም MSME ዎች ድጋፍ እንዲያደርጉ የሚያደርግ ስራ እየሰራ መሆኑን አንስተዋል። የሁሉ ስፖርት ፌስቲቫል ከሰኔ 28 እስከ ጳጉሜ 5 እንደሚካሄድ አዘጋጁ ሁለገብ ኦንላይን ሶሉሽን አስታወቀ። የሁሉ ስፖርት ፌስቲቫል የማስጀመሪያ መርሃ ግብር ባሳለፍነው ቅዳሜ በአዲስ አበባ ወዳጅነት ፓርክ ተካሂዷል። የተቋሙ ዋና ስራ አስፈጻሚ አቶ ክብሮም ገብረ መስቀል ባደረጉት ንግግር ይህ የስፖርት ፌስቲቫል ወጣቶች የስፖርት እንቅስቃሴ ላይ እንዲሳተፉ መዘጋጀቱን ተናግረዋል። ይሄውም በዚህ የክረምት ወቅት ወጣቶች ከአልባሌ ቦታ እንዲርቁ የሚያግዝ መሆኑን አመልክተዋል። ይህ ፌስቲቫል አንድ ጊዜ ተጀምሮ የሚቋረጥ አይደለም ያሉት አቶ ክብሮም ከዳርትና እግር ኳስ ፌዴሬሽኖች በጥምረት በመስራት ፌስቲቫሉን የተሳካ ለማድረግ የተለያዩ ዝግጅቶች ሲከናወኑ መቆየታቸውን አስረድተዋል። አቶ ክብሮም አያይዘውም ፌስቲቫሉ በአዲስ አበባ፣ መቀሌና አርባ ምንጭ ከተሞች እንደሚካሄድ እየጠቆሙ ሲሆን የክልል ፌዴሬሽኖች የፌስቲቫሉ አንድ አካል በመሆን በዝግጅት ሂደቶች ውስጥ መሳተፋቸውን አስታውቀዋል። በፌስቲቫሉ በሚካሄዱ የስፖርት ውድድሮች አሸናፊ ለሚሆኑ ተሳታፊዎች በዓለም አቀፍ ውድድሮች ላይ የሚሳተፉበት እድል እንደሚመቻችም ገልጸዋል። ከማስጀመሪያ መርሃ ግብሩ በተጨማሪ ሁለገብ ኦንላይን ሶሉሽን አበልጽጎ በቅርብ ዓመታት ውስጥ ወደ ስራ ባስገባው ሁሉ ስፖርት የበይነ መረብ አገልግሎት ተሳታፊ ለሆኑና በአገልግሎቱ ላይ ገንዘብ ተቀማጭ በማድረግ የእጣ ቁጥሮች ደርሰዋቸው እድለኛ ለሆኑ ተጠቃሚዎች የቢዋይዲ ሴጉል የኤሌክትሪክ መኪናን ጨምሮ የተለያዩ ሽልማቶችን አበርክቷል። የዘንድሮው የሁሉ ስፖርት ፌስቲቫል ሲካሄድ ከፍተኛ የመንግስት ኃላፊዎች፣ የተለያዩ አጋር ድርጅቶች፣ ሚዲያዎች እንዲሁም ጥሪ የተደረገላቸው እንግዶች የተገኙ ሲሆን ለደንበኞች ይበልጥ ምቹ፣ ቀላልና ቀልጣፋ የሆነው አዲስ ዌብሳይትም ይፋ ተደርጓል።
ስትከታተሉት የነበረው የዛሬው የዕለተ ሰኞ ሰኔ 30 2017 የምሽቱ መረጃችን ይህንን ይመስል ነበር። አብራችሁ ስለነበራችሁ ከልብ እያመሰገን በያላችሁበት መልካም ምሽት።